አንቺን ትኩረት እንድታገኚ ከኔ ጋር መተኛት አለብሽ።
ብዙ ዲቃላ የሆነ ኢትዮጵያ ያለ ማለት ነው።
ማንን ትፈሪያለሽ? እምነት አልባ ነሽ።
አንድ ወንድና አንድ ሴት 10ኛ ክፍል ላይ ቢወድቁ ወንዱ most probably ሊሆን የሚችለው ሹፌር ነው። ሴቷ ግን በፍጥነት ወደ art ነው የምትሄደው።
ብትሸጥ ታዲያ ይገርማል እንዴ?
ታዲያ ኢትዮጵያዊ አይደለሁኝ እኔ?
እ?
ኢትዮጵያዊ ነኝ።
እኮ አንቺ ነሽ ያትሸጪው። አንቺ ስትሸጪ መሬቷን ሸጥሻት እኮ ነው የምልሽ።
እኔም እኮ እያልክ ያለሁት እሱን። እኔ መሬቱን እየሸጥኩ አይደለም ነው የምልህ።
ይሄ ነው ብሎ ሴት ማማገጥ፣ የወንዱ ደግሞ ብልግና ነው።
ግልሙትና ነው።
በጣም ትልልቅ ሰዎች ናቸው ይሄን ነገር የሚያደርጉት። በጣም ነውረኞች።
ይሄ ክፍት ነው እና ይሄ ጡቷ ጠርዙ ሁሉ ይታያል። ራቁቷን ነች። በቃ ራቁቷን ናት።
ያንን ነገር ሲቀበሉት ነው ነገሮች የተበላሹ።
ትልልቅ ሬስቶራንት ላይ እኔ ብሄድና የሆነ ፈረንጅ አብሮ የሚገባ ሰውየው interest ሆኖ ሊያግዝ የሚነሳ ወይም ደግሞ ሊተባበር ሊታዘዝ የሚሄደው ነጩ ነው።
እናት ልጇን የበላችበት ድርቅ እንዳውም ተጠርታ ስትጠየቅ መሬት ከሚበላ ሆዴ ውስጥ ልቅበረው ብዬ ነው።
በነገራችን ላይ ኢትዮጵያዊነት ላይ ያለኝ አቋም ነጭ ቢያስተዳድራት እንኳን ኢትዮጵያ ተስፋ አላት ብዬ አምናለሁ። ሰላም ጤና ይስጥልኝ ውድ የኒቤሩ መልቲሚዲያ ቤተሰቦች እንደምን ከረማችሁ? ይህ በኒቤሩ መልቲሚዲያ የተዘጋጀ የሚቀርብላችሁ ሌላኛው ገጽ ፕሮግራማችን ነው። እኔ መስታወት ነኝ። በዛሬው ፕሮግራማችን በኢትዮጵያዊነትና ስነ ምግባር ላይ እናወራለን። ዛሬም ንጉሱ ከኛ ጋር አለ። እንደምን አለ ንጉሱ?
እንዴት ነሽ?
ሰላም ነው ወይ?
ደህና ነኝ።
እንግዲህ በተከታታይ እየ post ናቸው ያለናቸው የቲክቶክ እና የዩቲዩብ ቪዲዮቻችን ላይ ሰዎች ሀሳብ አስተያየት መስጠት ጀምረዋል። ምንድነው ሀሳብ አስተያየታቸው? ጥሩ ነው የምታቀርቡት ሀሳብ ደስ ይላል፣ ኢትዮጵያዊነት ላይ ትኩረት ያደርጋል፣ ግን መረጃ ቢኖረው ደግሞ የተሻለ ነው የሚል ሀሳብ አለ አንድ። ሌላኛው ደግሞ በጭፍን ጥላቻ ነው የሚል እንግዲህ ሁለት group መፍጠር ችለናል። ይሄ ደግሞ ትልቅ ስኬት አለው። ምንድነው ስኬቱ? ቢያንስ ጥያቄ መፍጠር ችለናል ሰዎች ላይ፣ ሰዎች አእምሮ ላይ ለምን የሚል ጥያቄ፣ እንዴት የሚል ጥያቄ መፍጠር ከቻልን ስራችን የሆነ ቦታ ላይ success ነው ማለት ነው። ሁልጊዜም እንደምናገረው የእኛ broadcast ብዙ view እንዲኖረው አይደለም፣ ወይም ደግሞ ገንዘብ ለመስሪያ አይደለም። ግን አንድ ሰው ካለማወቅ ወደ ማወቅ ለማምጣት፣ ከመጥፋት ወደ መኖር ማምጣት ነው አላማውና ስኬታማ ሆነናል በአጭር ጊዜ ውስጥ ለማለት ያክል ነው። እና ግን ዛሬ እንድንወያይ የፈለግኩት ምን ላይ መሰለክ፣ ኢትዮጵያዊነትና የኢትዮጵያዊነት ስነ ምግባሮች ምንድን ናቸው? በእርግጠኛ ባለፈውም እንደተናገርኩትኝ በተደጋጋሚ ብዙ ቦታ ላይ እንደምናገረው ከ1983 ወደዚህ ያለን ልጆች በጠቅላላ normally 83 ብቻ ሳይሆን ከ80ዎቹ ወደዚህ ያለ ልጅ ብዙ ነገሩን lose እያደረገ የመጣ ነው። እና ድሮ ግን ethics ነበረ፣ የድሮ ስነ ምግባር፣ የድሮ ኢትዮጵያዊነት ይባላል። እስኪ እና ንጉሱ ዛሬ ቢያሳየን ደስ የሚለኝ ኢትዮጵያዊነትና ስነ ምግባር ምንድን ነው የሚለው ነው።
ከ83 ወዲህ የሚባለው ነገር ስታመጪው ከ83 ወዲህ ሳይሆን ከ65 ወይም ከ66 ወዲህ የሚባለው ነገር ውስጥ ራሱ ቢገባ ነው ጥሩ። እዛ ጋር ነው የተገነቡት እነዚህ 83 ወዲህ ያሉ ልጆች ማለትም ያኔ ነው መሰረት የተጣለው።
መሰረት የተጣለው
እና ያን ጊዜ መከባበር የሚባለው ነገር ስነ ምግባር እንግዲህ አንዱ ትልቁ መተርጎሚያውና ትልቁ መታያው መከባበር ነው። መከባበር የሚባለው ነገር የጠፋ ያኔ ነው። ከዛ በኋላ የመጡ ነገሮች ናቸው እንግዲህ ከ67 በኋላ ረዥሙን 17 something ዓመት ያህል ያቺ መሸራረፍና መሰባበር ተይዞ ነው እንግዲህ ከ83 በኋላ ደግሞ ነገሮች የተበለሻሹ የመጡት እንጂ መሰረታቸው የተጣለው ጥንት ነው። ማለት 65።
ስለዚህ እኛ ውጤት ነን እንጂ መነሻ አይደለንም።
አይደላችሁ። እናንተ ውጤት ናችሁ እንጂ መነሻ አይደላችሁ። መነሻ እኛ ነን። እኔ አሁን የስልሳዎቹ ትውልድ ነኝ። ስልሳዎቹ 65 አካባቢ ነው የተወለድኩትና እኔ ዘመን ላይ ነው መሰራት የተጀመረው። እኔ ዘመን ላይ ሲሰራ ከእኔ ዘመን በፊት የነበረው ከ65 ከ64 በፊት የነበረው ጠንካራ ነገር ስለነበረ እኔ አልተሸረፍኩም ለማለት ለመገዳደር ይሻላል እላለሁኝ እንጂ እኔ ዘመን ላይ ነው የተሰራው፣ እናንተ ጋር አይደለም።
እንደው ይሻላል
ከዛ 83 አካባቢ ሲመጣ ደግሞ ነገሮች መሸራረፍና መውደቅ ጀመሩ። ስነ ምግባር የጠፋው ኢትዮጵያ ውስጥ እውነት ለመናገር ይሄ ቤተ ክህነታዊ ሃይማኖታዊ፣ ቤተ ክህነታዊ ብዬ ስልሽ የግድ ኦርቶዶክስ ብቻ መውሰድ ሳይሆን ራሱ ፕሮቴስታንት ጋር ብትወስጂ ሃይማኖታዊ አቁ እኛ አካባቢ ነው ነገሮች መሰረት የጣሉት። ከዛ በፊት የነበረው ነገር ጠንካራ ስለነበርና እኛ ትንሽ ተንገዳግደን እንቆምና ይሄ ስነ ምግባር የሚባለውን ነገር ለመያዝ እና ለመታገል የቻልነው ከእኛ በፊት የነበሩት ጠንካሮች ስለነበሩ ነው እንጂ እናንተ አካባቢ አይደለም ነገሩ የመጣው። ልክ እናንተ አካባቢ ሲደርስ ግን ነገሮች መፈራረስ ጀመሩ። ትልቁ ኢትዮጵያዊነት ላይ ያለ ስነ ምግባር መከባበር ነው። ያ መከባበር ነው እየጠፋ የመጣው። አሁን አሁን ያ ነገር ሙሉ ለሙሉ አልጠፋም እኮ፣ በዛ ለማለት ነው እንጂ ሙሉ ለሙሉ እኮ አልጠፋም። አሁን አንቺም ራስሽ ልጅ ሆነሽ ታውቂዋለሽ። ምን አሁንም ልጅ ነሽ። መንገድ ላይ አንድ እናት የሆነ ነገር ይዛ ስትሄድ ተቀብሎ ይዞ መሄድ፣ አንድ አባት የሆነ ነገር እንትን ሲል ተቀብሎ መውሰድ፣ አንድ አባት የሆነች ቱቦ ነገር እንኳን መራመድ ቢያቅተው መደገፍ፣ መያዝ፣ እነዚህ ነገሮች ታርጉታላችሁ እኮ እናንተ፣ እኛም አድርገነው አልፈናል ልልሽ ነው። ስለዚህ አሁን ይሄ ነገር ከ83 በኋላ የመጣና የፈራረሰ ነገር ሳይሆን መሰረቱ ታች ነው የተጣለው። ከኛ እድሜም በፊት ተጥሎ ነበረ። በጣም ጠንካሮች ስለሆኑ ነው ያን ነገር እያሸነፉ የመጡት። የተጣለው መቼ መሰለሽ? 1927 አካባቢ ጣሊያን ግርግሩን ሊጀምረውና 1928 ሊገባ የነበረበት ሰሞኑ ከገባም በኋላ በነበረው እኔ ልቅረብ እኔ ልቅረብ የሚለው ነገር የዛን ጊዜ ነው ያቺ ነገር እንትን ያለችው። እኔ ልለፍ እኔ ልለፍ እኔ ልለፍ እኔ ልለፍ የምልሽ ጣሊያን አዲስ አበባ ገብቶ እንግዲህ አዲስ አበባን ከልሎት ነበረ ያለ መታወቂያ ሀበሻ እንዳይገባ። ለምሳሌ ከሀብተ ጊዮርጊስ ድልድይ ወደዚህ መግባት አትችይም። ከላይ ደግሞ ሰሜን ማዘጋጃ አካባቢ የሚባለው የለም፣ ቁልቁል ወደ ፒያሳ መግባት አትችይም። ከቀበና ወንዝ እንደዚሁ ወደ ፒያሳ መምጣት አትችይም። በወዲህ ደግሞ ስትመጪ ጎርደሜ ወንዝ የሚባል አለ። ልክ ማነው ከጥቁር አንበሳ ትምህርት ቤት ምንድን የለም ከእሱ በታች ያለ ወንዝ አለ። ውስጥ ለውስጥ ስለሚሄድ ነው የእሱ ድልድይ የማይታወቀውና ከዛ ማለፍ አትችይም። ከወዲያ ደግሞ ስትሄጂ ከሶማሌ ተራ አካባቢ ካለ የራሱ ጎርደሜ ነው እሱም ወንዝ ራሱ ማለፍ አትችይም እና መታወቂያ ከሌለሽ በስተቀር አታልፊም። ጠዋት 12 ሰዓት ገብተሽ ማታ 12 ሰዓት መውጣት አለብሽ። ማሚቱና ማሚቴ ነው ስማቸው። በቃ ከዚህ ውጪ ስም አይሰጥሽም። በዛን ሰዓት እኔ ወደዛ መግባት አለብኝ ከላይ አይገባም የሚለው ነገር መጥቶ ነው ትንሽ መሸራረፍ የተጀመረው። ይሄ መከባበሩ የሚባለው ነገር የተጀመረው። ያንን ነገር ደግሞ ያደረጉት ወደው ነው። እርስ በርስ ካልተከባበረ በስተቀር እኔ እከሌን ጠብቀዋለሁ የሚል ነገር ከኢትዮጵያ እንዲነቀል ስለፈለጉ ነው። አሁን ዞሮ ዞሮ አሁንም እዛው ጋር ነው ትችቱንና ስህተቱን የምንጥለው። ምክንያቱም እኛ ጋር ያ ነገር ተፈጥሮ አያውቅም ነበር። እኛ ካልተከባበርን አሁን ታላቅ ሰው ብለሽ የምታስቢው አባት ልጁን ካላከበረ በስተቀር ለልጁ አይቆምለትም። ልጅ አባቱን ካላከበረ በስተቀር ለአባቱ አይቆምለትም። ስለዚህ እርስ በርስ እንዳንቋቋም፣ እርስ በርስ እንዳንከባበር፣ እርስ በርስ እንዳንፋቀር፣ እርስ በርስ እንዳንተሳሰር የሚደረግ ትልቅ ነገር ነው። እኛ ኢትዮጵያውያን 18 ዓመት አይደለም 88 ዓመት ሆኖን ከእናቶቻችን ጋር መኖር የምንችል ህዝቦች ነን። እናት እስካለች ድረስ፣ አባት እስካለ ድረስ ልጅ ምንጊዜም ልጅ ነው። አግብቶ ለምን የልጅ ልጅ አያይም? ለእናቱ ግን ልጅ ነው ሁሌ ኢትዮጵያ ውስጥ። ያችን ነገር ወደ ኢትዮጵያ ሊያሰርጿት የፈለጉበትና የ18 ዓመት something የሚባለው ነገር አለ አይደለም፣ የነጮቹ አስተሳሰብ ከዛ ተነጥቀን እንድንወጣ የሚታገሉበት ትግል ነው። አለመከባበርን ለመፍጠር ልክ 18 ዓመት ሲሞላ መብቴ ነው የሚለውን ነገር እንድናመጣ የሚፈልጉትን ነገር ሊያደርጉ ስለፈለጉ ነው። ይቺ ነገር ከዚች ከጠላት ወረራ፣ የጠላት ወረራ ቀላል አይደለም። ታላላቅ ጀግኖችን ያየንበት ዘመንም ታላላቅ አርበኞች ያየንበት ዘመንም ቢሆን በላይ ዘለቀንም እነ አበበ አረጋይን ምናምን ያየንበት እነ አሞራውንም ያየንበት ዘመን ቢሆንም የትግልና ጠንካራነታችንን ያየንበት ቢሆንም የተሸራረፍነው ነገር ብዙ ነበር። ያኔ ወረራ እንዲህ ቀላል አይደለም እና ያ ወረራ ስነ ምግባርንም ራሱ ቀርፎ ሊጥል የቻለበት ዘመን ነው። እኛ ይኸውልሽ አሁን እንደ ስነ ምግባር ሲባል የሴተኛ አዳሪነት ባህሪ ኢትዮጵያ የላትም። ሴተኛ አዳሪነት የሚባለውን ነገር ያወቅነው በዛ በወረራው ሰበብ ነው። ወረራው ያመጣብን ብዙ ጣጣዎች አሉ። ስነ ምግባር ላይ ብቻ ሳይሆን ማናቃቸውንም ባህሪዎች ማናቃቸውንም ጸባዮች ጥሎብን ሄደው።
የባዕድ የሆኑ ባህሎችና አመለካከቶች ወደ ኢትዮጵያ የሰረጹበት ወቅት ነው ለማለት
ወቅት ነው። በቃ ያ ወቅት በጣም ክፉ ነው። ያ ወቅት በጣም ክፉ ነበር። 1928 ከ33 የነበረበት ዘመን በጣም ክፉ ነበር። እያልኩሽ እኮ ነው። የሴተኛ አዳሪነት የሚባለውን ነገር እንኳን ኢትዮጵያውያን አያውቁም።
ያወቁበት ጊዜ ነው
ያ ዘመን ያን ነገር ያወቁት። ልክ እንደ ይሄ ነገርም ራሱ የመጣው እንትኖቹ ካራመኘሪ ይባላሉ፣ ጠላት ፖሊሶች ካራመኘሪዎቹ ወይም ጥቁር ለባሾቹ የሚባሉት እየወጡ የገቡበት ዘመን ነው። የቱ አካባቢ ተፈጠረ ብለሽ ብትይ አሁን ተክለ ሃይማኖት አካባቢ ብንለው፣ የተክለ ሃይማኖት ቤተክርስቲያን አካባቢ ብንለው የሴተኛ አዳሪዎች ሰፈር ሆኖ ነበረ። ሀብተ ጊዮርጊስ ድልድይን ደግሞ እልፍ ብለሽ 06 ምናምን ይባላል፣ ወርቅ ተራ ምናምን ይባል ነበረ። ከዛም አልፈሽ 05 ቀበሌ ስትገቢ ደግሞ ሴተኛ አዳሪዎች ሰፈር እስኪባል ድረስ እነሱ እየወጡ የሚገቡበት ነገር ነበር እና እዛ አካባቢ የፈራረሰብን ነገር ነው። እንግዲህ ውሃ በጠብታው ነው አለት የሚሰብረው የሚባለው የለም። እንትን እያለ እየሸረፈ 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 መጣና ልክ እዚህ ጋር መከባበር የሚባለው ነገር ሙሉ ለሙሉ በደንብ የተረጋገጠው አባት ልጁን ሲገል ነው። እውነት ለመናገር አባት ልጁን ሲገል ነው ብዬ የምልሽ መንግስቱ ኃይለማርያም ቀዳማዊ ኃይለ ሥላሴን ገደላቸው። 82 ዓመታቸው ነው። Already እድሜያቸው ሄዷል። ዝም ብሎ ቢያስቀምጧቸው ራሱ እድሜ ሊጨርስ ይችላል። ስለዚህ አባት ልጁን መግደል ሲጀምር
ይሄ ማለት የጣሊያን ብቻ ሳይሆን የሌሎች ሀገራትም እጅ አለበት ማለት ነው።
በደንብ ምክንያት ቢባል ባለፈው ጊዜ ስንጫወት ካየሽው ኢትዮጵያ ፓርቲ አታውቅም ነው ያልኩሽ። ፓርቲ ማለት እንግዲህ የሆኑ ሰዎች ስብስብ እና እንደገና ደግሞ የሀሳብ ውጤት የሚፈጥረው ነገር ነው እንጂ እዚህም ጋር የሆነ ፓርቲ አለ፣ እዛም ጋር የሆነ ፓርቲ አለ፣ እዛም ጋር የሆነ ፓርቲ አለ፣ የኔ ፓርቲ ቅደም፣ የኔ ፓርቲ ቅደም፣ የኔ ፓርቲ ቅደም የሚሉት ነገር ነው አይደለም። ማአት ፓርቲ እየተፈጠረ የመጣው ነው ከ83 በኋላ ነው ይላሉ። አይደለም፣ 67 ላይ ልክ ቀዳማዊ ኃይለ ሥላሴ ከስልጣን ከወረዱ በኋላ የፓርቲዎች መፈጠር ያን ጊዜ ነው የመጣው። ኢጫት ነበረ፣ ወዝሊግ ነበረ፣ መኢሶን ነበረ፣ ኢህአፓ ነበረ፣
ኢሰፓ ቢባልም ነበረ።
ኢሰፓ እንትና ነው፣ የወዝሊግ ውጤት ነው ኢሰፓ። ሰደድ ነበረ። አሁን ሰደድ ውስጥ የነበረው ራሱ መንግስቱ ኃይለማርያም ነው። ሰደድ ነች እየተፈለፈለች መታ። መጀመሪያ ኢማሌድ መጣ። ከኢማሌድ በኋላ ኢሰፓ አኮ መጣ። ከኢሰፓ አኮ በኋላ ኢሰፓ የሚባለው ነገር መጣ እና የዛን ጊዜ የእያንዳንዱን የፓርቲ ሂደት እና የፓርቲ መስመር ሲይዙ እኔ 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 የሚባል ነገር መጣ እና እርስ በርስ የሚፋጨት ነገር ሲመጣ እርስ በርስ መከባበር ጠፋ እና ልክ አባት ከሞተ በኋላ ቤትን አፍርሶ እንደገና ቤትን እንደመገንባት፣ ልክ ያን ጊዜ ቤትን አፍርሶ፣ አባትን ገሎ ቤትን አፍርሶ መልሶ ቤትን እንደመገንባት፣ ከዛ በኋላ ቤቱ ዲዛይኑ ይሄን ይሁን፣ ይሄን ይሁን፣ ይሄን ይሁን ብሎ እርስ በርስ የመሰነጣጠቅ ሀገሪቷን እንደ ቤት ያሰቧት። አየሽ፣ አዎ፣ አሁን ሀገሪቷ እንደዛ ነው ያሰቧት።
ግድግዳውን የማፍረስ ስራ።
ያን ጊዜ ነው ይሄ ልጅ መከባበር፣ መመካከር የሚባለው ነገር ሲጠፋ ስነ ምግባሩ ራሱ አብሮ መጥፋት ጀመረ እና መከባበር ካለ፣ መመካከር ካለ መከራከር የለም ማለት ነው። መመካከር ካለ፣ መከራከር ከሌለ አጋንንት የለም። አሁን ዞሮ ዞሮ አጋንንትን እኛ ጋር ሊጨምሩ ሲፈልጉ መከራከርን አስጀመሩ። ያን ጊዜ እኛ ስነ ምግባር መንገዳገድ ጀመረ። አሁን ያለበት ደረጃ ላይ
ያለንበት ደረጃ ደርሰናል ነው። እሺ ጥሩ። ምናልባት እኔ ሁልጊዜ እንደውም የምወቀስበት ነገር የነበረው እንደ አንድ ኢትዮጵያዊ ወጣት ብዙ ባህላዊ ነገር ማጣታችን ያሳዝነኛል እኔ ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ወዴት ነው መመለስ ያለብን? ምኑስ ጋ ነው ማረም የሚጠበቅብን? ሲጀምር አሁን እንመለስና ወደ ባህላችን እንግባስ ብንል ደግሞ ያንን ትውፊቱን የሚያስተዋውቀን ሰው በእርግጥ አለ ወይ የሚልም ራሱን የቻለ ጥያቄ አለ። ለምን አንድ ሀገር መሰረታዊ ነገሯ ህዝቡ በብዛቱ ሳይሆን ህዝቡ በስነ ምግባር የተገነባ መሆኑ ነው ብዬ አምናለሁ። እነ ቻይናን ብናይ፣ እነ ጃፓንን፣ እነ ኮሪያ ብናያቸው ከነ ባህላቸው፣ ከነ ትውፊታቸው፣ ከነ ስልጣኔያቸው አድገዋል። ያልነበረ ስልጣኔያቸው ቋንቋቸውን ጠብቀው፣ ባህላቸውን ጠብቀው፣ አለባበሳቸውን ጠብቀው፣ ሁሉ ነገራቸውን እንደያዙ ዓለምን ማስተዳደር እስከሚችሉበት ደረጃ ድረስ ሄደዋል። እኛ ደግሞ እየተነገረን ያለው ዘመናዊነትን ካልተቀላቀልን፣ የእነሱን ሀሳብ ማስኬድ ካልቻልና ከእነሱ እኩል መራመድ ካልቻልን ዘመናዊነትን ማምጣት አንችልም የሚል ነገር ነው ያለው። እና ለዚህም ይመስለኛል ቋንቋችንን፣ አለባበሳችንንም ባህላችንን ሙሉ በሙሉ እያጣን የሄድንበት። ስለዚህ እንመለስስ ብንል ደግሞ እሱን ትክክለኛ የነበረውን የኢትዮጵያዊ ማንነትን ሊያሳየን የሚችል ሰው እናገኛለን ወይ?
ልክ ነሽ። አንድ አለ፣ በትክክል አለ። በትክክል ሊያስቀምጥ የሚችል ኢትዮጵያ አለ። ራሱ ተዘግቶ ነው እንጂ። ለመሆኑ ዘመናዊነት ምንድን ነው? ዘመነኝነትስ የትኛው ነው? እዚህ አሁን ያለንበት ዘመን ላይ ሆኖ የዚህ ዘመን ላይ ሊተገበር የሚገባውን ጉዳይ መተግበር ነው እንዴ ዘመናዊነት? ስልጣኔስ ራሱ ምንድን ነው? መሰልጠን ምንድን ነው? መሰልጠን አንዳንድ ጊዜ እኮ መሰይጠን ይሆናል አይደለም? አለ፣ ያን ነገር ሊያስቀምጥ የሚችል አለ። ያን ነገር ሊያስቀምጥ የሚችል አካል እንዳለ ሁሉ ያን ነገር ለማስቀመጥ የሚችል አካል እንዳይኖር የሚያደርግ ደግሞ ሌላ አካል አለ። እናንተ አሁን አትወቀሱ። ከእናንተ ይልቅ እኛ ብንወቀስ ጥሩ ነው። አሁን እኔና አንቺ ሁለት ዘመን ሰዎች ነን። እኔ እንደ አባት አይደለም ከአንቺ ጋር አሁን ቁጭ ብዬ የምጫወተው፣ እኔ አባትሽ ነኝ። የእኔ ዘመን አለ። ከማንም ያመጣሁ ያንን ስነ ምግባር ሂደት ብለሽ ብትይ ከኔ አባት እልሻለሁ። አንቺ ደግሞ ከኔ ነበር መውሰድ ያለብሽ። እኔ ነኝ ለአንቺ የነፈኩሽ። አሁን እናንተ ልትጠየቁ አይገባም። ምክንያቱም እኛ ለእናንተ መስጠት አልቻልንም። ያልቻልንበት መንገድ ምንድን ነው? ራሳችንን ባለመውቀስ አይደለም፣ እንወቀሳለን። ልክ ነው። እኛ ለእናንተ መስጠት የሚገባን ነገር እንዳንሰጥ የታገድንበት መንገድ የቱ ነው ብለሽ ስትይ ትምህርት ቤት አንድ እግድ ነው። ምክንያቱም ሁልጊዜ በየዘመኑ ነው ካሪኩለም የሚወጣው። ከኔ በፊት የነበረው ትውልድ የነበረበት የትምህርት ካሪኩለም የኢትዮጵያውያን ትምህርት ካሪኩለም አልነበረም። ከእንግሊዞች የተወረሰ ካሪኩለም ነበረ። ከዛ በፊት የነበረው ደግሞ ከግብጾች የተወረሰ ካሪኩለም፣ ከሶሪያዎች የተወረሰ ካሪኩለም ነበረ። ዳግማዊ ምኒልክ ትምህርት ቤት በ1900 ሲከፈት ጀምሮ፣ ከዛ በኋላ ቀዳማዊ ኃይለ ሥላሴ ከጠላት ወረራ ወዲህ ሲመጡ ደግሞ የእንግሊዝን ካሪኩለም ነው። እንግሊዝ እንግዲህ ረዥም ጊዜ ከ33 ከ43 አካባቢ ድረስ ኢትዮጵያ ላይ እጇን የጣለችበት ዘመን ነው። አብራ ከአርበኞች ጋር አብራ ተዋርሳ ለሚገባችው። ስለዚህ በዛ ዘመን ላይ የተለኮሰውና የመጣው የትምህርት ካሪኩለም የእንግሊዞች ካሪኩለም ነበር። ከዛ በኋላ እስከ 1967 70 አካባቢ ድረስ እሱ ከቀጠለ በኋላ 70 አካባቢ ደግሞ የሩሲያ የትምህርት ካሪኩለም መጣ። ሶሻሊዝም ማለት ነው። ኩባንም ይጨምራል እንደው። ያ 70 ድረስ የደረሰ ደግሞ 70 አካባቢ የመጣው የትምህርት ካሪኩለም እስከ 83 ዘለቀ። 83 አካባቢ ደግሞ ቅይጥ ካሪኩለም አመጡ። እስከ 10ኛ ክፍል እናንተ የደረሳችሁበት ዘመን ማለት ነው። እስከ 10ኛ ክፍል መማር፣ ከዛ በኋላ መበተን የሚባለውን ነገር አመጡት። ስለዚህ ትምህርት ቤት አንዱ የስነ ምግባር ውጤት ነውና ድብልቅልቁን አወጡት። ስነ ምግባርን ቀጥ አድርጎ ይዞ ለመሄድ ድብልቅልቁን አወጡት። በእኔ ዘመን አስተማሪ አባት ነው፣ ይገርፋል፣ ያንበረክካል፣ እጅ በጆሮ ያስይዛል። በአንቺ ዘመን ደግሞ አስተማሪ ተቀጣሪ ነው። አየህ ስነ ምግባር እንዴት ራሱ ትምህርት ቤት ውስጥ ራሱ እንዴት እየፈራረሰ እንደመጣ። ተቀጣሪ ነው። እንኳን ሊነካሽ በፈለግሽ ሰዓት እያስተማረ የመግባት የመውጣት ሁሉ መብት መጣልሽ። እንዴት ቀስ እያሉ እያዋረሱንና አባትና ልጅ በመከባበር ቅርጽና ዘይቤ ውስጥ እንዳይዘልቁ የማድረጉን ነገር እንዴት አድርገው እንደሸራረፉን። አንቺ አስተማሪሽን እንደ አባት ካላከበርሽው፣ አስተማሪሽን እንደ እናት ካላከበርሻት ቤት ውስጥ አባትሽና እናትሽን የማክበር ነገር እንደሌለ ነው የሚያሳየው። አሁን ምንድን ነው መነጠል? ባለፈው ጊዜያቶች እንዳወራ ነው የለም ማንነትን መነጠል፣ ልክ ፌሚኒዝምን ስናወራው ቤተሰብን መነጠል፣ ከዛ በኋላ ሀገርን መሰንጠቅ ያልናለም ልክ እንደዛ ስነ ምግባርን ሲያፈራርሱት ምን አደረጉ? አንቺ አባትሽን ማክበር ካልቻልሽ፣ አንቺ እናትሽን ማክበር ካልቻልሽ፣ አንቺ ታላቅ ወንድምሽን ማክበር ካልቻልሽ፣ አንቺ ታላቅ እህትሽን ማክበር ካልቻልሽ ከቤት እየተነጠልሽ ነው ማለት ነው። ስለዚህ ይሄ የመበታተኑን አንድ ብሎ የተዋረሰው ነገር አላለም፣ እሱን የመበታተኑን ሀቅ ነው እየሰሩብን ያለው። ስነ ምግባራችን የፈረሰው በዛ ነው። እኔ እናቴን እንዴት አከብር እንደነበር፣ አባቴን እንዴት አከብር እንደነበር፣ አስተማሪ እንዴት አከብር እንደነበር ለአንቺ ካላወረስኩሽና ካልሰጠውሽ አስተማሪ እንዴት ይገርፈኝ እንደነበረ እና እንዴት ትቀበለው እንደነበረ። ወላጅ አምጣ የሚባለው እኮ ያኔ በጣም አጥፊ ስትሆኝ ነው። በእኛ ዘመን ማለት ነው። አጥፊ ስትሆኝ፣ ቀሪ ስትሆኝ፣ ክፍል ማትገቢ ስትሆኝ፣ ሰነፍ ስትሆኝ ወላጅ አምጣ ይባላል። ቤቱ አካባቢ ምን አይነት ነገር እያደረገ ነው፣ ይሄ ምን አይነት ስነ ምግባር እያራመደ ነው ብሎ አስተማሪና ወላጅ የሚመካከርበት ዘመን ነው ያ። ዛሬ ወላጅ የሚሄደው አስተማሪ ሰደበኝ፣ አስተማሪ መታኝ፣ በፈለግኩት ጊዜ ገብቼ በፈለግኩት ጊዜ እንዳልወጣ አደረገኝ፣ ስለዚህ ናልኝ ተብሎ ነው የሚሄደው ወላጅ። አሁን ጥፋቱ እኛ ጋ ነው ምልሽ። የስነ ምግባር መሸራረፍ የፈጠረው ከውጭ የመጣው ስልጣኔ አይነት ዘመም ያለ ስልጣኔ ነው ይሄ።
ዘመናዊነት።
ዘመናዊነት እኮ አሁን እኮ ነው ግራ የሚገባኝ። ዘመናዊነት ማለት እዚህ ዘመን ላይ መቆየትና መገኘት ነው ዘመናዊነት።
ይሄን ጊዜ የዋጀ አስተሳሰብ፣ ይሄን ጊዜ የዋጀ አለባበስ፣ ይሄን ጊዜ የዋጀ አይነት አነጋገር መናገር ዘመናዊነት።
ዘመናዊነት አሁን ይሄ ነው የእኛ ሀገር ጥፋት። እነ ቻይናን ጃፓንን አንስተሽ ነበረ። በራቸውን ቆልፈው ነው ባህላቸውን የመለሱት። ሰርገውባቸው ነበረ። ቻይና ረጅም ጊዜ ነው በሯን ዘግታ ባህሏን የቆለፈ ማነው ባህሏን የመለሰችው እንጂ የመካከለኛው ምስራቅ ባህልም ሊገባባት ነበረ። እርግጥ ነው ዋጋ አስከፍሏታል። Almost አሁን ወደ 60 ሚሊዮን ሕዝብ እስኪያልቅባት ድረስ በሯን ዘግታ ከዓለም ጋር አልገናኝም ብላ እዛ ደረጃ ደርሳ ከዛ በኋላ ነው እንግዲህ ወደ ማንነቷ የመጣችውና ዛሬ ዓለምን የመምራት። ሌላው ደግሞ ስትመጪ አሜሪካንን ከወሰድሽ የብዙ ባህል፣ የብዙ ወግ፣ የብዙ ታሪክ፣ የብዙ ትውፊት ልበልሽ ጥርቅም ነች። እንደ ሀገር፣ እንደ አንቺ ሀገር እንደ ኢትዮጵያ፣ ኢትዮጵያ ተብሎ አንድ ወጥ የሆነ ባህል፣ አንድ ወጥ የሆነ ትውፊት፣ አንድ ወጥ የሆነ ታሪክ ይዛ አይደለም፣ የበዓት ነው። አሜሪካን የመሰረቷት አውሮፓውያን አይደሉም? አውሮፓውያን ሲገቡ እያንዳንዳቸው ሀገር የራሳቸውን ልምድና ባህል አይደለም ይዘው የሄዱት። ጣሊያን የራሷን፣ እንግሊዝ የራሷን፣ ፈረንሳይ የራሷን፣ ፖርቱጋል የራሷን፣ ጀርመን የራሷን አይደለም ይዛ የገባችው። ከዛ ጥርቅም ውስጥ ወጥተው ነው እንግዲህ አሁን ባህል አላቸው ወይ ብለሽ ብትይ አሜሪካኖች ባህል የላቸው፣ ወግ አላቸው የላቸው፣ ታሪክ አላቸው ወይ ብትይ አሁን 1470 አካባቢ የተመሰረተች አገር ነች ነው የምትይው። 1470 ማለት እኮ በእኛ የዘርዓ ያዕቆብ ዘመን ነው። አስቢ፣ 1470 አካባቢ የተመሰረተች ሀገር ነች። እንግዲህ አሜሪካ ታሪክ አላት ብትይ ከታሪክ አንጻር የነከሌ አገር ታሪክ፣ የነከሌ አገር ታሪክ እያልሽ የምታመጪ የለም። የቱርክ ታሪክ፣ የጀርመን ታሪክ፣ የጣሊያን ታሪክ፣ የእንግሊዝ ታሪክ፣ የምን ታሪክ። ኢትዮጵያ ግን ራሷ ታሪክ አላት። ይቺን ነገር ስለማይፈልጓት ነው የታሪክና የትውፊት የወግ ቅርጽ አውጥቶ ጥሎ የእነሱን መዶል ስለሚፈልጉ ነው። ስለዚህ የባህል፣ ይኸውልሽ፣ የባህል አብዮት እኮ ተብሎብናል እኮ። 1967 ሶሻሊዝም ስንቀበል ኢትዮጵያ ካሁን በኋላ ርዕዮተ ዓለሟ ሶሻሊዝም ነው ተብሎ ሲመጣ 67 ስንቀበል የባህል አብዮት ተብሎ መጀመሪያ መጥፋት ያለበት ሃይማኖት ነው። ኢትዮጵያ ውስጥ ሃይማኖት የሚባለው ነገር ነው የሚጠፋው የባህል አብዮት ብለው ሲነሱ። ከዛ ሃይማኖት ከወደመ በኋላ የለም እንትኖች ነበሩ፣ ሃይማኖት አልባዎች ነበሩ መሪዎቹ። እንደምን አደርክ ስትባይ እግዚአብሔር ይመስገን ማለት የማትሽበት ዘመን ነው ያኔ አዎ፣ አሁን እኔ በተማርኩበት ዘመን በትክክል የምነግርሽ አስተማሪ ሲገባ ብድግ ትያለሽ።
የነበረው።
እንደምን አደራችሁ እናሸንፋለን ብለን ነው ቁጭ ያለው። እግዚአብሔር ይመስገን የሚለው ጠፍቶ ማለት ነው። አየሽ የቱ ጋር ነገሮች መፈራረስ ሲሉ፣ ሃይማኖት አልባ ከሆንሽ ደግሞ፣ እምነት አልባ ከሆንሽ ደግሞ ስነ ምግባር የለሽ። ማንን ትፈሪያለሽ? እምነት አልባ ከሆንሽ። እምነት ሲኖርሽ አይደለም አምላክ የሚባል ነው እኔን ወደ ምድር እንድመጣ ያደረገ። አዳምን ሲፈጥረው አምላክ የሚባል ስላለ ነው። ከዛ በኋላ ደግሞ አንቺ ከእናትሽ ማህፀን እንድትወጪ አባትሽ ደግሞ በእናትሽ ማህፀን ውስጥ አንቺን እንዲሰራ አምላክ ስላለ ነው ያ ነገር የተፈቀደው የሚለውን ነገር ነው የሰረዙት። ልክ ይሄ የዳርዊን curriculum ና system ኡ አለ አይደለም፣ እሱን ሊያመጡት ፈለጉ። ከዛ በኋላ መፈራረስ ጀመረ ስነ ምግባር። ማንን ትፈሪያለሽ? እምነት አልባ ነሽ።
አዎ፣ ሰው እግዚአብሔርን ካልፈራ፣ በዙሪያ ያለውን ካላከበረ ምንም arrogant ለመሆን የሚከለክለው ነገር
የሚከለክለው ነገር የለም እና እምነት አልባ ነሽ።
እምነቱ እንዳለ ሆኖ እኮ አሁን እኛ የእነሱን ዘመን ፍልስፍና መልሰን እንዲህ ቢያደርጉ ብለን ማረም አንችልም እንጂ እምነቱ ኖሮ እኮ ፍልስፍናዋ ማራመድ ከባድ እኮ አይደለም። ግን ፍልስፍናውን ሲያራምዱት እምነት እንዳይኖር አደረጉና እምነት ሳይኖር ደግሞ የሰው ልጅ መከባበር አቃተው። ከዛ በኋላ ስነ ምግባር የሚባል ነገር መጥፋት ጀመረ።
ሁላችንም እኩል ነን ወደሚለው ተመጣ። እግዚአብሔርን ብቻ ሳይሆን normally ሰዎች ራሳቸውን ማክበር አለባቸው የሚል ነው። በተለይ አሁን እየተካሄደ ያለ especially ይሄ mindset በሚባል አካሄድ ውስጥ mind ን reset እናደርግ፣ እናስተካክለው፣ የነበረውን አመለካከታችን በአዲስ እንቀይር የሚል እንቅስቃሴ ላይ፣ እዚህ እንቅስቃሴ ላይ አሁን በጣም እያስተዋልኩ ያለሁት ምንድን ነው? ነገሩ ጥሩ ነው። ጥሩነቱን መካድ አንችልም። በተለይ በጣም የበታችነት ስሜት ለሚሰማቸው፣ ስራ ሰርተው መሳካት ላቃታቸው ሰዎች፣ ሰዎቹን upgrade ማድረጉ ላይ አይደለም ችግሬ፣ ግን የሚያመጣው ደግሞ የ identity crisis አለ። ምንድነው እሱ? አንድ ሰው አንተ ትችላለህ፣ ጀግና ነህ፣ ጎበዝ ነህ፣ አንተ ማድረግ የምትፈልገውን ነገር ከማድረግ የሚያስቆምህ ነገር የለም የሚለው አስተምህሮ ግን ከባህላችን ውጪ ነው። ለምን ከባህል አንደኛው እኛ ከተጻፈ ሕግ በላይ ያልተጻፉ ብዙ ሕጎች አሉን ብዬ አምናለሁ። ለምሳሌ የተጻፈ ሕጋችን በሕገ መንግስቱ መሰረት ተቀምጧል። ሌላኛው ደግሞ በሃይማኖት አታድርጉ የተባልነው ነገር አለ። እንደ ጠቅለል አድርገን ስናስበው የተጻፉ ሕጎች አሉን። ኢትዮጵያውያን ግን ከተጻፈው ሕግ በላይ ባልተጻፈ ሕግ እንተዳደራለን ብዬ አምናለሁ። ለምን ለመከባበር ተጽፎ ተገደን አይደለም። እኔ አንተን ለማክበር፣ በዙሪያ ያሉ ሰዎችን ለማክበር ሰው መሆናቸው በቂ ነው። የእግዚአብሔር አምሳል አለባቸው። በእግዚአብሔር አምሳል የተፈጠረን ሰው፣ የእግዚአብሔር እስትንፋስ ያለበትን ሰው ማክበር ራሱ እግዚአብሔር ማክበር ነው። Ideology ው እንደዛ ነው። ግን አሁን እየመጣ ያለው እንቅስቃሴ እንዴት ነው? መጀመሪያ ራሴን አከብራለሁ፣ ራሴን ወዳለሁ፣ ለራሴ ከፍ ያለ አመለካከት ይኖረኛል፣ ለራሴ ከፍ ያለ አስተሳሰብ ሰጣለሁኝ። So ለዛ ከፍ ያለ አስተሳሰቤ ደግሞ የሚገባውን ነገር ማድረግ አለብኝ ከሆነ ሰው መግደል ካለብኝም ልገል ነው ማለት ነው። ስለዚህ ስነ ምግባር ከመጥፋቱም ከመውደቁም ብዙ ነገር ከመሆኑም በላይ ሰዎች ራሳቸው ላይ የሚሰጡትን ጊዜ ለማህበራዊ ህይወታቸው ከመስጠት፣ የጋራ ለሚባል ነገራችን ትኩረት ከማድረግ ይቆጥበናል። ለምን ሩጫው ከራስ ጋር ይሆናል። ከራስ ጋር ሲሆን ደግሞ ጉዳቱ ለእኔ የሚታየኝ ሁልጊዜ success የለም፣ ሁልጊዜ ጠንክሮ መቆም የለም። መውደቅም አለ፣ መቸገርም አለ፣ መሸነፍም አለ። አንድ ሰው ብቻውን ጦርነት አሸንፎ አያውቅም። የህይወትህን ጦርነት ጎረቤትህ ሊያግዝህ ይችላል፣ የስራ ባልደረባ ሊያግዝህ ይችላል፣ የትዳር አጋርህ ግዴታ ነው ያግዝሃል፣ ልጆችህ ያግዙሃል። ያ ካልሆነ ብቻህን ስኬታማ ልትሆን አትችልም። ብቻህን የተሳካለት ለመባልም አትችልም። ብትሆንም ደግሞ ውጤቱ ከጀርባ ብዙ የተደበቀ። ለዚህ ነው ብዙ ጊዜ ኢትዮጵያዊ ምን ይላል፣ የሆነ ሰው በጣም ስኬታማ ሆኖ ግን ዙሪያው ላይ ማንም ከሌለ ሁለት ነገር ነው notice የሚያደርገው፣ ባዕድ አምልኮ አለበት ወይም ደግሞ ሌባ ነው። በቃ እነኝን ሁለት ነገሮች ሳይጠቁምብህ አያልፍም። ለምን እኛ አስተሳሰራችን የተገመድንበት ገመድ ራሱ እንደ ማህበረሰብ እንጂ እንደ ግለሰብ አይደለም። ስለዚህ ይሄ የስነ ምግባር እና የባህላችን ላይ የተሸራረፈበትን መንገድ መቀነስ ስንችል እያሰፋ ነው የምንሄደው። ደግሞ ቅድም በተነሳው አይነት ነገር ነው ከትምህርት ጋር በተያያዘ ትምህርት ብዙ ጊዜ የሚያሳየን ምንድን ነው? Personalized ራስህን ብቻህን ማድረግ፣ መነጠል፣ ጥናትህን ብቻህን ብቻህን በቃ ብቻ ላይ ትኩረት እንድታደርግ፣ ውድድር አለው ውስጡ። ለምን አንደኛ መሆን መቻል አለብህ የተሻልክ እንድትሆን፣ ሁለተኛ፣ ሶስተኛ፣ ከዛ በኋላ ያለው እንደውም rank ም አይሰጠውም። ስለዚህ አንተ አንደኛ ለመሆን ከሆነ group መነጠል አለብህ፣ ራስህን ማስሮጥ አለብህ ምናምን። እኛ ደግሞ እንደዚህ ስላልነበርን ነው ጣሊያንን ማሸነፍ የቻልነው፣ የህብረት ሰዎች ስለነበርን ነበር። ስለዚህ በህብረት የመስራቱን የጋራ ነገራችንን የጣልንበት መሰረቱ ካወቅነው ወይም ደግሞ እንደዚህ ከተረዳን እንዴት መመለስ አለብን ለሚለው በቂ አይመስለኝም የሰጠከኝ መልስ። ለምን መንግስትም ስነ ምግባር ላይ እንዲሰራ ሊፈልግ ይችላል፣ ማህበረሰቡም ሊፈልግ ይችላል። እርምጃ ለምን እንደማይወሰደው ታዲያ? ለምን እንደ ሀገር ወጣቶቻችንን social media ውም ላይ ብዙ ቦታ ላይ ስናያቸው ከ responsibility በላይ ታይታን የሚወድ እንዲሆን ሆነዋል። በታይታ ዛሬ በቃ ሰው መንገድ ላይ አስደንግጦ ምናምን fame ከመሆን የተሻለ ነገር ትልቅ ሰውን አክብሮ ሲያግዝ ወይም ደግሞ ሲረዳ even በ view ደረጃ view አይኖረውም። Even system ኡ የሚያግዘው ምኑን ነው? Arrogant የሆነውን፣ በጣም ክፉ የሆነውን፣ ለማንም የማይመቸውን፣ especially ለማህበረሰብ ምቹ ያልሆነውን ነገር በደንብ ያመጣልሃል። ስለዚህ እዚህ ላይ የሚመለከተው አካል ለምንድን ነው ትኩረት አድርጎ የማይሰራው? ለምን እኛ አሁን እኔ በግሌ ምናምን አለው በቀጭን ሰንሰለት ቅኝ ግዛት ውስጥ አለን ብዬ አምናለሁኝ። በቃ እንደውም የቀሩት ሀገሮች እነ ናይጄሪያ በል፣ እነ ሳውዝ አፍሪካ፣ እነ ኬንያ፣ ሁሉ የአፍሪካ ሀገር ወፍራሙን ሰንሰለት ተሸክመው ስለ suffer ስላደረጉበት አሁን ያውቁታልኝ ምን ሲያደርጉ ምን እንደሚሆኑ ምናምን። አሁን still እስካሁን ድረስ ኬንያ ውስጥ ነጮች የሚዋኙበትና ጥቁሮች የሚዋኙበት ቦታ ለየብቻ ነው። Even walk የምታደርግ አንድ ነጭ ካለች በዛ በኩል ጥቁር ማለፍ የማይችልባት ሀገር ናት ኬንያ፣ እቺ ጎረቤታችን። ሌሎቹ በደንብ በቃ ሳውዝ አፍሪካ ላይ እንደውም ይሄ የነጮቹ አካባቢ ነው፣ ጥቁሮች መግባት አትችሉም ምናምን የሚባልበት ሁኔታ ነው ያለው። ኢትዮጵያ ውስጥ በእርግጥ እንደዛ አይደለም ግን ሲሆን ለምሳሌ ትልልቅ ሬስቶራንት ላይ እኔ ብሄድና የሆነ ፈረንጅ አብሮ የሚገባ ሰውየው interest ሆኖ ሊያግዝ የሚነሳ ወይም ደግሞ ሊተባበር ሊታዘዝ የሚሄደው ነጩ ነው። በምን አንጻር? ከ tip አንጻር ሊሆን ይችላል። ነጭ የተሻለ ነው ብሎ ከማሰብ አንጻር ሊሆን ይችላል። በትምህርት ቅድም እንደተባለው ስለተገባ ማለት ነው። ስለዚህ እንደ ማህበረሰብ ራሳችንን አክብረን፣ ማህበረሰባችንን አክብረን፣ ትውፊታችንን አክብረን፣ ባህላዊ ልብሳችንን ለብሰን በቋንቋችን መች ነው የምንኮራው? ይህንስ ማድረግ እንችላለን ወይ? መመለስ እንችላለን ወይ?
በደንብ እንመለሳለን። ምክንያት ቢባል አሁን እንዳልሽው አንቺ በቀጭን ሰንሰለት ቅኝ ግዛት ውስጥ ያለን ይመስለናል እና ያልሽው ከሌሎቹ በተሻለ እንዳውም ከሌሎቹ በባሰው እንዳውም በረጅም ገመድ በወፍራም ገመድ ቅኝ ግዛት ውስጥ የወደቅን ብንሆን እኛ ነን። ያንን ነገር ለማድረግ ደግሞ ያደረጉት ነገር ነው ሳይንስ ቀጥታ ነጮቹ ገብቶ እኮ አይደለም ይሄን ነገር ያደረጉት። እዚሁ ሀገርሽ ላይ ያሉትን ጥቁሮች የኔን color የተሸከሙት የአንቺን color የተሸከሙትን ሰዎች ነጭ በማድረግ ነው ይሄን ነገር ያደረጉት። የኢኮኖሚ crisis ውስጥ ከተው ነው ይሄን ነገር ያደረጉት። ትላንትና በር ከፍቶ ይበላ የነበረ
እኔ እሱንም accept አላደርግም። ለምን መሰለ? የኢኮኖሚ crisis ኡን ያመጣብን ነጭ ነው ብዬ አላምንም።
ነጭ ነው።
አይ እኔ አላምንም።
ነጭ ነው።
እኔ አላምንም። ለምን ደግሞ አላምነው?
ነጩ እንዴት አመጣብን መሰለሽ?
እሺ።
በቀጥታ ገብቶ እጁን እኮ ሰንዝሮት እኮ አይደለም። ስግብግባዊነት የሚባለውን ነገር ኢትዮጵያ ውስጥ በመፍጠር እኮ ነው ያን ነገር ያደረገው።
በ1977 የመጀመሪያው የነበረ ድርቅ ነው አይደል ያየነው። ከ1966 ወደዚህ ቀጥሎ 77 ላይ ድርቅ ያየነው ትልቁ ድርቅ የዛኔ ነው። መሬታችን አልነፈገችንም ነበር፣ ህዝቡ ግን ጥጋበኛ ነበር። Story የተማርነው እንደዛ ነው። So ሰዎቹ ተነሱና የኔን ነዶ ጥይት አይበሳውም፣ ጥይት አይበሳውም ብለው ነው ያን የሚያክል ረሃብ ያመጡት።
አይወድሽ እሱ አሁን የወሎ ተረት ልታመጪ ነው።
No፣ ተረት ሳይሆን እኛ story ተብሎ የተማርነው በ history class የተማርነው ይሄን ስለሆነ
ይኸውልሽ የወሎን ተረት ልታመጪ ማን ተረት ነው። እና እንዳውም ምን ይባላል መሰለሽ፣ ከቀይ ባህር እስከ ዚምባብዌ ድረስ የወረደው፣ ዛይር ድረስ የወረደው እንትን አለ አይደለም፣ Rift Valley፣ እሱ የመጣው በዛ ሰበብ ነው ይሉሻል። መሬት የተገለበጠችው በዛ ሰበብ ነው። ምክንያቱም የኔ ነዶ አይቃጥልም፣ የኔ ነዶ አይቃጥልም የሚል ሰበብ በጥይት መታውት ነዶው ስላቃጠሉ አንድ፣ ሁለተኛ ደግሞ የኔ ልጅ አንተ ቤት ድረስ ስትመጣ በነጭ እንጀራ ላይ ነው የምትመጣው ብለው አንጥፈው የሚል ይሄ ማነው እንትን ተረክ ነው፣ by the way legend ነው። ኢትዮጵያ 1977
እሱ ተሸርሽሮ ተሸርሽሮ የኢኮኖሚያችን ማነስ አይደል እንዴ? ልጆች ክርስትና ከተነሱ በኋላ እንጀራ ላይ የምናንከባለው እኮ ከዛ ጋር ተያይዞ የመጣ ታሪክ ነው።
አይደለም። አሁን ይሄኛ ምን መሰለሽ፣ ልማድ ማን ነው ልምድ ወይም ባህል የምትይው ነገር የለም። እሱ ስለሆነ ነው ከቤተ ክርስቲያን ሲመጡ ህፃና ልጆች እንጀራ ላይ ተንከባለው እንጀራውን ሁሉም እንዲቀምሰው የሚደረገው እንጂ ይሄ አንቺ ተድረሽ ባለቤትሽ ቤት ስትሄጂ ልጄ በነጭ እንጀራ ላይ ነው የምትሄደው የሚለው ነገር ተረክ ነው። አሁን አዲስ ዘመናችንን እያበላሸው ያለው ምንድን ነው? ተረክ አይደለም? አሁን ያለንበት ዘመን ተረክ አይደለም? ተረክ እኮ ነው ያበላሸን። አዲስ ተረክ ፈጥረን አዲስቷን ኢትዮጵያን እናሳያቸዋለን ያሉ የነበርንበትን ምድር ላይ አዲስቷ ኢትዮጵያ ከየት እንደምትመጣ አላውቅም።
አዲስ ኢትዮጵያም አለች እኮ።
አዲስቷ ኢትዮጵያ ከየት እንደምትመጣ አላውቅም። እኔ አሁን የነበርኩበት ምድር ላይ
አሁን እኮ ይኸውልህ አሁን አሁን አንድ የ80 ዓመት አዛውንትና እኔ ብንቀመጥ እሳቸው ስለሚያወሩት ኢትዮጵያ እኔ ላቅ አልችልም። አዲስ ኢትዮጵያ ውስጥ ነው ያለሁትኝ። እኔ ስለማወራም እሳቸው ሊረዱ አይችሉም።
ታውቂያለሽ። አሁን እኛ ለምሳሌ አንቺ 1977 ዓ.ም. ነው ትልቁ ድርቅ ያየ ነው አልሽ። 1887 ይበልጣል። የሚገርምሽ ከአድዋ አንድ ዓመት ቀድሞ የነበረው ድርቅ 1887 እናት ልጇን የበላችበት ድርቅ ነው። ሰው ኖሮ አይበላበት ዘመን እናት ልጇን የበላችበት ድርቅ። እንዳውም ተጠርታ ስትጠየቅ መሬት ከሚበላ ሆዴ ውስጥ ልቅበረው ብዬ ነው አለች። እዛ ድረስ ደርሰናል።
87 ያን ድርቅ አይተን ግን 88 አድዋን ድል አድርገናል። አንድ ነበር። 77 ስንደርቅ እርዳታ ጠየቅን፣ ተከፈትን። 78 ዓመተ ምህረት 10 ኪሎ ማለት አይደለም ህዝብ ለህዝብ ሰርተው ሄዱት፣ ተከፈትን። በቃ 67 ስንደርቅ እርዳታ ጠየቅን እና ድንቢልቢል መጥተው ቀርጸው ላኩን። ዓለም ኢትዮጵያን ጭራሽ ምን አላት? ኢትዮጵያ የሚለው ቃል ራሱ ረሀብተኛ የሚል ትርጉም እስኪሰጠ ድረስ እንትን ውስጥ ምንድነው
ድርቅ ኦክስፎርድ ላይ እስክንሰፍር ድረስ ማለት ነው።
እዛ ውስጥ እስክንገባ ድረስ ሆነ። 87 1887 እንደዛ ሆነን ግን አልወደቅንም። 1867 66 ስንደርቅ 67 የቀዳማዊ ኃይለ ሥላሴን መውደቃቸውን ህዝብ እንዲያምን አደባባይ ወጣን። ዓለም አደባባይ ላይ ወጣን። እኛ በእኛ ነን። አሁን ይኸውልሽ
ስለዚህ እኛ እኮ ራሳችንን ከጎዳ ነው በላይ ማንም አልጎዳንም።
አዎ፣ እኛ በእኛ ነን። ነጮቹ እኛ ውስጥ መጥተው በጥቁር ቆዳችን ላይ ነጭ ልብ ምንለው ነገር የለም ከተቱብን።
እሺ፣ እንደዛ
ስልጣን ፍለጋ በምናደርገው ትግል እኛ ለዓለም ራሳችንን አሳልፈን ሰጠን።
እንደዛ ከሆነ በጣም ብዙ word ኡን ትክክሉን አሉን ባላቅም ብዙ ዲቃላ የሆነ ነው የሚባለው። የተደቀለ ማለት ያው ዲቃላ ነው አይደል?
ዲቃላ።
ብዙ ዲቃላ የሆነ ኢትዮጵያ ያለ ማለት ነው።
በደንብ።
የአስተሳሰብ ድቅልና ያለበት፣ የአመለካከት ድቅልና ያለበት።
በደንብ።
ማለት ትክክሉን አሉን ባላቅም።
ልክ ነሽ። በቃ በደንብ። ምክንያቱም አሁን ይኸውልሽ የስልጣን ጉጉትና የስልጣን ፍትጊያ የስልጣን ፍቅር ዲቃላ አድርጎናል። ምንም የሚዋሽ ነገር የለውም። ተደቅለናል። ስለዚህ ስልጣንን ለማግኘት በሚደረግ ቴክኒክ ኢትዮጵያ ኢትዮጵያዊነት ላይ እንዴት ተከባብሮና ተወራርሶ መምጣት እንደሚገባው ወይም አንዱ ለአንዱ እንዴት አስተላልፎ እንደሚሰጠው፣ አንዱ ኢትዮጵያን ለአንዱ ኢትዮጵያ እንዴት እንደሚያሸጋግርለት፣ እኔ ለአንቺ ኢትዮጵያ እንዴት እንደማሸጋግር እንዳለብኝ አይደለም፣ እኔ ከአንቺ ላይ ኢትዮጵያ መንጠቅ እንዳለብኝ ነው። ያንን ነገር ሲቀበሉት ነው ነገሮች የተበላሹት።
የሀገር ፍቅር የሚባለው ነገርማ ከውስጣችን ተፍቆ ከወጣ ቆይቷል። አባይ ይገደብ እና መዋጮ አዋጡ ሲባል በእኔ በኩል ያለው ይፍሰስ የሚል ወጣት ነው የያዝነው። ይቺ ሀገር ተሽጣ ድርሻዬ በተሰጠኝ የሚል ብዙ ማለት ይሄ እንደዚህ አይነቱ ሰው ስልጣን ላይ ብናስቀምጠው እንደውም እስካሁን ካደረጉት በላይ፣ እስካሁኖቹ መሪዎች ካደረጉት በላይ በቁማችን አስቀምጦ ሊሄድ የሚችል አይነት ስነ ልቦና ያለው ብዙ ሰው አለ።
አሁንስ ያልተሸጠ ሀገር አለ? ሀገርሽ አልተሸጠችም? ሀገርሽ አልወደቀችም?
እኔ አልተሸጠችም ብዬ አምናለሁ።
እንዴት?
ብንሸጥ ኖሮ አሁን ምናልባት በድርድር ላይ ሊሆኑ ይችላሉ፣ እየተደራደሩ በትንሽ በትንሹ ያቺ ብድሯ ምኗ ምኗ የሚይዛቸው እንጂ እንደ ሀገር ሙሉ በሙሉ ተሽጠን ቢሆን ኖሮ በዚህ ሰዓት በቋንቋዬ የመናገር መብት አይኖረኝም፣ እንደፈለግኩ ወጥቼ መግባት አልችልም። በነገራችን ላይ ኢትዮጵያዊነት ላይ ያለኝ አቋም ነጭ ቢያስተዳድራት እንኳን ኢትዮጵያ ተስፋ አላት ብዬ አምናለሁ። እኔ አሁን ኢትዮጵያ ውስጥ ያለው ከ ethnic group ጋር ነው አለጸቡ። ኢትዮጵያን አማራ ያስተዳድራት፣ ኢትዮጵያን ኦሮሞ ያስተዳድራት፣ ኢትዮጵያን ሽናሻ ያስተዳድራት፣ ኢትዮጵያን ትግሬ ያስተዳድራት ነው አይደል? በዚህ ውስጥ ነው ያለ ኢትዮጵያዊነት እየተለካ ያለው በብሔር ውስጥ። እኔ በአሁኑ ሰዓት ነጭ መጥቶ ኢትዮጵያን ቢያስተዳድራት ኢትዮጵያ ተስፋ አላት፣ አልተገዛችም፣ አትገዛም ብዬ አምናለሁ። ህዝቡ እየተገዛ ነው አውቃለሁ። ህዝቡ በገዛ እጁ እየተገዛ ነው። ሀገሪቱ ግን አልተገዛችም። ሀገሪቱ ተገዝታ ቢሆን ማዕድኑ አልቆ ነበር። ሀገሪቱ ተገዝታ ቢሆን ኢትዮጵያ እግዚአብሔር ስሙ አይነሳም ነበር እዚህ ሀገር ላይ።
እሺ፣ ምንድን ነው በቀደም ስትጫወቺ እያንዳንዷን የማዕድን ቦታ ኢትዮጵያ ውስጥ ገብተው ሊፈትሹ ይፈልጋሉ።
እውነት ነው።
የሰውረው ግን አልሽ።
እግዚአብሔር ነው
አሁንስ ያ ነገር ስላቃታቸው እንጂ ቢከፈትላቸው ኖሮ ያን ነገር
ቻይና አሁን ባለው ሁኔታ እኔ ማዕድን ላይ እሰራለሁ። ትልቅ የማዕድን ስራ አለኝ። ቻይኖች ገዢዎች እነሱ አይደሉም ማለት ነጮቹ ናቸው የሚገዙት። ማዕድን ላይ ኢትዮጵያዊ አቅሙም የለውም normally። ሁለተኛ ማዕድን ማለት actually ድንጋይ ነው። የድንጋይ እውቀትም ይፈልጋል እና በልቶ ማደር የማይችል ሰው ደግሞ ስለ ማዕድን አታወራውም። እና እኔ ማዕድን ስራ ላይ ያለሁኝ ቻይኖች ይመጣሉ፣ ህንዶች ይመጣሉ፣ አውሮፓውያኖች ይመጣሉ እና የማዕድኑን ቦታ ነው ማየት የሚፈልጉት። ከማዕድኑ በላይ የሚፈልጉት እቃውን ነው አይደል? ለምሳሌ ይሄንን ቀለበት መሸጥ ካለብኝ ይሄ ማዕድን ነው፣ ልትገዛኝ ከሆነ ይሄ ነው የሚያስፈልግ እንጂ ማዕድኑ ያለበትን ቦታ አይደለም። የመጀመሪያ ቅድመ ሁኔታ አድርገው የሚያቀርቡልህ ቦታውን ሄደን ማየት አለብን ነው። ገብቶሃል? ለምን እኔ የኢትዮጵያ ሕዝብ ነኝ፣ የኢትዮጵያ ዜጋ ነኝ።
እኔ ከነጩ ጋር ልደራደር እችላለሁ። አየህ፣ እኔን መግዛት ይችላል፣ ያውቃል። ቦታውም ግን ማግኘት አይችልም። ስለዚህ ኢትዮጵያ still ቅኝ አልተገዛችም፣ አገሪቱ አልተገዛችም ብዬ አምናለሁ። እኔ ተገዝቻለሁ። ባይሆን ይሄን አልለብስም ነበር።
አንቺ ኢትዮጵያ አይደለሽም ወይ?
እኔ አንድ ኢትዮጵያዊ ነኝ።
መሬቱ ነው ኢትዮጵያ?
አይደለም። Ideology ውማ እንደሱ አይደለም። አንድ ኢትዮጵያዊ ለመባል ህዝብ አለ። ያ ህዝብ ነው ኢትዮጵያዊ ማለት አይደል? ኢትዮጵያውያን እንዳለ ነቅለን አውጥተን አሜሪካ ብንወስዳቸውና አሜሪካኖችን እዚህ ብናመጣቸው ይቺ ቦታ አሜሪካ ነው የምትሆነው፣ አሜሪካ ትሆናለች ህዝቡ ስላለ። ኢትዮጵያ እዛ ትሆናለች አይደል?
መሬቷ ኢትዮጵያ ነች፣ ህዝቡ ነው የሚቀያየረው።
አዎ። ታዲያ ኢትዮጵያዊ አይደለሁኝ እኔ?
እ?
ኢትዮጵያዊ ነኝ።
እኮ አንቺ ነሽ ያትሸጪው። አንቺ ስትሸጪ መሬቷን ሸጥሻት እኮ ነው የምልሽ።
እኔም እኮ እያልኩ ያለሁት እሱ እኔ መሬቱን እየሸጥኩ አይደለም ነው የምልህ። አሁን መሪዎቻችን መሬቱን እየሸጡት አይደለም፣ ህዝቡን እየሸጡት አይደለም። የሆነ የሚያደርጉት ነገር ሊኖር ይችላል። ቢሆን ኖሮ ነጮቹ ተሳክቶላቸው ገዝተውን ቢሆን ኖሮ በአሁን ሰዓት እኔ እናንተ በአማርኛ አናወራም ነበር። አሁን ተነስቼ የፈለግኩበት ቦታ ደርሼ አልመለስም ነበር። የሆነ ነጭ ባጠገቤ ሲያልፍ መስገድ አለብኝ። ይሄ እስካልተደረገ ድረስ ደግሞ ኢትዮጵያ በቀጭኑ ተይዛለች እንጂ ሙሉ በሙሉ እንደ ሌሎች ሀገር አልተሳካላቸውም። Still ኢትዮጵያ አለች ነው።
እኔ በወፍራሙ ነው የተያዘችው ምልሽ የቱ ጋር መሰለሽ? ተግባብተሽ በኖርሽበት ቋንቋ እንዳትነጋገሪ እንኳን እየተደረገ ያለበት ዘመን ላይ ደርሰናል። ተግባብተሽ እንዳትነጋገሪ ቀደም ሲል የነበረው አካባቢ ላይ ጭራሽ መሪ ቋንቋው ራሱ ሌላ እንዲሆን፣ አሁን ደግሞ ያለው ላይ መሪ ቋንቋው ራሱ ሌላ እንዲሆን፣ ይሄኛው ቋንቋ ራሱ አመሰራረቱ አንዴ ሴሜቲክ ነው አንዴ ኩሽቲክ ነው እየተባለ የሚሰነጠቅበት ዘመን ላይ ደርሰሻል።
እሱ እውነት ነው።
አዎ፣ ይህንን ነገር እንደ እግዚአብሔር አምላክ እዛ ቦታ ላይ አድርሰን እንጂ ምናልባት እኔና አንቺ ነገ በአማርኛ ማንነጋገርበት ዘመን ሊመጣ ይችላል። ግን እንዳያደርሰን ነው።
እኔ ይኸውልህ ንጉሱ፣ አሁን ለምሳሌ ስራ ስሰራ business plan ኦች የሚገቡት በእንግሊዝኛ ነው። የትኛው ፈረንጅ ነው evaluate የሚያደርገው?
ጎበዝ፣ በቃ አሁን ጣማማ አሁን አመጣሽ።
እኔ እሱን እኮ አውቃለሁ። ግን still ኢትዮጵያ አለች እኔ ጋ፣ የሆኑ ኢትዮጵያውያኖች ጋር አለች ኢትዮጵያ። የሆነ ተጨምቃ እንደ ሌሎቹ ሀገር አልጠፋችም።
ሙሉ ለሙሉ
እንጂማ
ሙሉ ለሙሉ ወድማለች እኮ ልልሽ አይደለም እኔ እየጠፋች ነው።
Of course.
እየጠፋች ነው። አሁን ቆንጆ ነገር አመጣሽ እኮ አንቺ። አንድ business plan ሰርተሽ የምታስገቢው በአማርኛ ከሚግባባ ማህበረሰብ ጋር ሊሰራ የሚችል ድርጅት ውስጥ ነው። ቋንቋው ግን እንግሊዝኛ ነው። Even if ሄደሽ present ስታደርጊ፣ ሄደሽ ተግባራዊ የሆነ ምልልስ አማርኛ ነው እኮ የምትመላለሽው። እንዳውም እኮ ያስገባሽውን business plan አንስተሽ፣ ፕሮጀክቱን አንስተሽ በአማርኛ እንድትነግሪያቸው እኮ ነው የሚፈልጉት።
እውነት ነው።
Present ም ስታደርጊው በአማርኛ ነው የምታደርጊው። ግን የሚገባው በዛኛ ቋንቋ ነው። መቼ ነው ታዲያ ይሄ ነገር እየቀረ የሚመጣው?
እኔ ሁሌ ነው የምለው እኔ ንጉሱ፣ ሁሌ ነው የምለው። እኔ እናንተ በአማርኛ እያወራን ለምንድነው proposal በእንግሊዝኛ ይዤ የምመጣው? ሁሌ ነው የምለው። ቢያንስ በሳምንት ሁለት ጊዜ ምናምን proposal ሰራለሁኝ። እኔ የተለያዩ ስራዎች ስለምሰራ አጫጭር proposal ኦች አሉኝ፣ ረዣዥም proposal ኦች አሉኝ፣ ትልልቅ mega ፕሮግራሞች ሰራለሁ ምናምን እና ሄጄ የምሰጠው በአማርኛ ነው፣ ማስረዳው በአማርኛ ነው። ግን ይሄ document እየተደረገ የሚቀመጠው በእንግሊዝኛ ነው። ያ ማለት ለዛሬ አይደለም የቤት ስራው። አንደኛ እኔ በምሰራው research ን ብለው business plan ውስጥ ጥቆማ ማስቀምጥለት የሆነ ህዝብ አለ ማለት ነው። አንድ ሁለተኛ ከሆነ ጊዜ በኋላ ያው ፕላናቸው አማርኛ ሆን የትኛውም የኢትዮጵያ ውስጥ ያለን ቋንቋ ከ system ማስወጣትና ሙሉ በሙሉ ማስገባት ነው። ሰይጣንና ፈረንጅ አንድ አይነት ነው። ሰይጣንና ፈረንጅ አንድ አይነት ነው ብዬ በእርግጠኝነት የምናገረው ምንድን ነው፣ እንደኔና እንዳንተ የዛሬ እቅድ አለ የሚኖራቸው። የ10 ዓመት እቅድ አላቸው፣ የ50 ዓመት እቅድ አላቸው፣ የ100 ዓመት እቅድ አላቸው፣ የ1000 ዓመት እቅድ አለ። ሰይጣን ዛሬ መጥቶ tempt ያደርግሃል፣ ይፈትንሃል። ካልተሳካለት የዛሬ ዓመት እመለሳለሁ ብሎ ይሄዳል። በቃ ዘና ትላለህ። አንድ ዓመት ሰይጣን አይፈትንም፣ ሰላም ይመስልሃል። እንደ ጻድቅ እየተራመድክ መች እንደወደቅ ሳታውቅ ራስን ታገኘዋለህ። ለምን? Already plan አድርጓል። የቱ ጋር እንደሚጥልህ በየቱ ጋር እንደሚሸውድህ በዛሬው በመለስክለት ዛሬ ባሸነፍከው መንገድ ላይ ነው ተዘጋጅቶ የሚጠብቅህ። የዛሬ ዓመትን መጥቶ ደግሞ ባያገኝክ ለቀጣይ ዓመት አይደለም የዛሬ 10 ዓመት ይቀጥራል። እድሜ የሚሄደው አንተ ላይ እንጂ እሱ ላይ አይደለም። ፈረንጆችም እንደዚህ ናቸው። Specially አፍሪካ ላይ በተለይ ኢትዮጵያ ላይ ትኩረት ሲያደርጉ የ20 ቀን የ50 ቀን ምናምን ፕላን አይደለም ያላቸው። ለቀጣይ 100ና 1000 ዓመት ልጆቻቸውን እንዴት stable አድርገው ማኖር እንዳለባቸው ስለሆነ የሚያቅዱት resource ደግሞ እዚህ ስለሆነ ያለው Process ያደርጋሉ።
ተናግረው ነው የወጡት እኮ። የ100 ዓመት ፈንጂ ነው ቀብረንላችሁ የምንወጣው፣ በየጊዜው እየፈነዳ ነው እናንተን የሚያተራምሰው ብለውን እኮ ነው እንግሊዞች የወጡት። ከዚህ
የመጀመሪያው ፈንጂያቸው በእርግጥ በብሔር የሚያመጡት የከፈሉን ነው።
በብሔር የከፈሉ ነው።
እሱን ደግሞ የቅርብ ግብጾቹም እጃቸው አለበት እንደምናውቀው ነው። ሁሉም አይተኛልንም፣ ማንም ተኝቶልንም አያውቅም። እኛ ደግሞ ከማንም በላይ ያንቀላፋን ህዝቦች ነን። እኔ አሁን እሱ ጋር አለም ዳውቴ ምንድነው ችግር የመሰለህ፣ ከነኚህ ነጮች እርዳታ፣ ከነኚህ ነጮች ያለ እነሱ መኖር አንችልም ወይ?
እንችላለን።
ያለ እነሱ ዘግተን ብንሞት፣ ያለ እነሱ ዘግተን፣ ያለ እነሱ ባህላችንን ጠብቀን፣ እሴታችንን ጠብቀን፣ ስነ ምግባራችንን ጠብቀን፣ አምላካችንን ጠብቀን፣ ምክንያቱም ድሮ የኢትዮጵያ አምላክ ይባላል። እኔ እንዴት እንደሆነ ባላቅም የሆነ ያሰረኝ ነገር አለ ወደኋላ ማለት ነው። እና እንደሱ ሆነን ብንሞት፣ ዛሬ እነሱ መሳሪያ አቅርበውልን ከምንጋደል እና ለእነሱ በር ከምንከፍት በራችንን ዘግተን ርቦን ብንሞት አይሻልም ወይ? አንድ። ሁለተኛ ደግሞ ሁልጊዜ በጣም የምናደድበት ነገር ማለት ነው፣ ባህላዊ ልብሳችንን አንልበስ ችግር የለውም፣ ግን ለባህላዊ ልብስ እንኳን ክብር እንዲኖረን አልተደረግንም።
አሁን አንድ ጥሩ ነገር አመጣሽ። እኛ በራችንን የከፈትነው መቼ ነው ተብሎ ሲባል እኛ የጃፓንን ህገ መንግስት ተብሎ በ1923 ዓ.ም ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ሲሆኑ ህገ መንግስት ብለን ስንቀርጽ ህገ መንግስት አቀራረጻችን ላይ ነው በጣም ትልቁ በር የተከፈተው። የቱ ጋ ነው ብለሽ ብትይ የኢትዮጵያ ህገ መንግስት የሚባለው ነገር ራሷ ኢትዮጵያኒዝም ወይም ኢትዮጵያዊነትን ሊተረጎም የሚችል ህገ መንግስት አላት። ስነ ምግባራዊ የሆነ ህገ መንግስት አላት። እሳቸው ግን ያን ጊዜ ስልጣኔ የሚባለው ነገር መጣ ተብሎ ተክለሐዋርያት ተክለማርያም ህገ መንግስቱን ሲቀርጹት የእንግሊዝንና የጃፓንን ህገ መንግስት ነው ኮፒ አድርገው ያስቀምጡት። 1948ም ቆይ፣ 1948ም ህገ መንግስቱ ሲመጣ ሲሻሻል አሻሻልን ብለው እነ ዶክተር ሐዲስ ዓለማየሁ ሲቀመጡ እሳቸው ደግሞ በዛን ሰዓት የእንግሊዝም አምባሳደር ስለነበሩ ከእንግሊዝ ጋር የተወራረሰውን ከእንግሊዝ ጋር ሊሄድ የሚችለውን ህገ መንግስት ነው እንደገና ተሻሻለ ተብሎ የመጣው።
ስለዚህ እያልከኝ ያለኸው
ከዛ 1967 ዓ.ም ኢትዮጵያ ህገ መንግስት አጣች። 1979 ለ80 ኢህዲሪ ሲመሰረት በፊት እንግዲህ ጊዜያዊ ወታደራዊ አስተዳደር ደርግ አልነበረም። ስሙ ራሱ መንግስት አልነበረም፣ ሽግግር ነው።
የሽግግር መንግስት።
የሽግግር መንግስት አልነበረም። ከዛ በኋላ መንግስት የሚባለውና እንደ ፓርቲ የሚባለው ነገር አለ አይደለም? እሱ እንትን ኢህዲሪ ብሎ አመጣ። ኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ምናምን ነገር ብሎ አመጣና ህገ መንግስት ቀረጸ። ሲቀርጽ የሩሲያ ህገ መንግስት እንደገና ደግሞ 1983 ዓ.ም መጡና ሽግግር አደረጉ አይደለም? 87 ዓ.ም ህገ መንግስት ረቀቀ ተብሎ ደግሞ ሲጸድቅ አሁንም ያመጡት የእንግሊዝንና የአልባንያን ህገ መንግስት አዋርሰው ነው ቁጭ ያደረጉት። አሁን ህገ መንግስት የምንለው ህገ መንግስቱን ተዩ።
ስለዚህ እነኚህ ሀገራት በሙሉ ስማቸው የተጠቀሱ በሙሉ ኢትዮጵያ ላይ መብት አላቸው። ምክንያቱም በእነሱ ህግ
በእነሱ ህገ መንግስት ውስጥ ነው የገባ ነው። ከዛ በፊት ህገ መንግስት ራሱ ከኢትዮጵያ ጋር ሲያዋርሱት ስነ ምግባር ምን እንደሆነ ህግ ስናወጣ እንግሊዞች ምን እንዳደረጉን ታውቂያለሽ? 1928 ዓመተ ምህረት ጣሊያን ገብቶ 33 ከገቡ በኋላ ህግ ወጣ። የእንትን ህግ፣ የፍርድ ቤት ህግ። የሚገርምሽ ፍርድ ቤት ሴት ልጅ ብቻዋን መቆም አትችልም። ሴት ልጅ ብቻዋን ፍርድ ቤት የመቆም መብት የላትም።
ከማን ጋር ትቆም?
ወይ ከወንድሟ ወይ ከአባቷ ወይ ከባሏ ጋር።
ለምን?
ብቻዋን የመክሰስ፣ ብቻዋን የመከሰስ፣ ብቻዋን መብት የመጠየቅ እንትን የላትም። ሴት ልጅና የአእምሮ ህመምተኛ። ይህን ሁሉ ጨምረውብን ነበር። አልፎ ተርፎ በባልና በሚስት፣ በእናትና በአባት፣ በአባትና በልጅ መካከል፣ በእናትና በልጅ መካከል ክፍተት የፈጠሩብን ሰዎች፣ ክፍተት የፈጠሩብን እነሱ ናቸው። የእኛ ህብረት የነሱ መጥፎ ነገር ስለሆነ ለዚህ ነው ልጅ ስነ ምግባራችን ስብርብር እያለ የወረደው።
የተቀየጠም ህዝብ የሆነው ለዛ ነው ማለት ነው።
አዎ፣ እኔ ማለት ጀመርን። እኔ እኮ ነው እኛን ያጠፋን። እኛ ነበርን እኮ። ባለፉት ጊዜያቶች ስናወራ ራሱ ትዝ ይልሻል።
አዎ።
መሪዎቻችን ሁሉ እኛ ነበር ብለው ያወሩ የነበሩት። እርግጥ ቀደም ሲል መሪዎቻችን እኔ ይሉ ነበር። በኋላ ነው እኛ። ምክንያት ቢባል ከኋላ ስትሄጂ አሁን እንዳው ሰው ብዙ ጊዜ አሁን አድዋ እንደ ትልቅ ድል ያደርገዋል አይደለም ነውም።
አልክድም። ወደኋላ ስትመለሽ ግን መቅደላ ላይ success ብናደርግ ኖሮ የመጀመሪያው ድላችን መቅደላ ነበር ማለት ነው። አርገናልም ታውቂያለሽ፣ አልተወረርንም። መቅደላ ላይ እሳቸው ባይሞቱ ኖሮ እኛ ወረራ ውስጥ እንወድቅ ነበር። አይ እሳቸው እኮ ራሳቸውን አይደለም የገደሉት ለኢትዮጵያ ሲሉ ተገለው ነው የሚልሽም ነው ወገን መጥቷል ደግሞ።
እውነት ነው። ስለፈራ ነው የሚል።
Yes፣ እውነት ነው። ሌላ ቅርጻቸውን ሁሉ እኔን በአካል ከያዙኝ ኢትዮጵያ እንደወረሩና ኢትዮጵያን በቅኝ ግዛት እንደ ጠላት ነው የምቆጥረው ብለው ራሳቸውን ማጥፋታቸውና ለኢትዮጵያ መሞታቸውን ትተው no, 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 no ከጀርባ ተመተዋል ይልሻል።
ፈርተውም
እንትኑ ራሱ ምርመራው በዚህ ገብቶ በዚህ በኩል የወጣውን ጥይት እየተናገረ ራሳቸው እንግሊዞች ያስቀመጡትን ነገር እኛ መካድ ጀምረናል። አሁን አየሽ?
እኛማ እኛ የከሸፍን ህዝቦች ነን።
መቅደላ
ከሰው አንቆጠርም።
መተማስ አንገታቸው ባይሄድ ኖሮ ጦርነቱ ካለቀ በኋላ ነው የእሳቸው ህመም ነው አይደለም እንትኖቹ መሀዲሶቹ ደርቡሾቹ ዘልቀው ገብተው አንገታቸውን እስኪወስዱ ድረስ ግን ተወረርን ወይ? አፄ ዮሐንስ አንገት የአባይ ህዳሴ ግድብ አለት ይመስለኛል። እኔ እንደውም አሁን ሳስበው እሳቸው ጋር የተደረገው ወረራ የመጨረሻው እንግዲህ 28 ጊዜ ነው አይደለም የመጡብን በሱዳን በኩል። የመጨረሻ ወረራ እንግዲህ ሁልጊዜ ምኑን ፍለጋ፣ ምንጩን ፍለጋ ነው አይደለም የሚመጡት። አሁንም ቆይ ባህሩ ይቆየኝ መጀመሪያ ምንጩ እንዳይዙብኝ ብለው ነው አይደለም የሄዱት የአባይን ምንጭ። እዛች ጋሳቸው ወደቁ፣ ግን ተመልሰው ነው የወጡት፣ መግባት አልቻሉም። እና መለስ ያስቀመጠው መሰረት አለት አባይ ህዳሴ እኔ የእሳቸው ጭንቅላት ነው የሚመስለው። ተወረርን ወይ? ከዛ በኋላ ደግሞ መጣን አድዋን ሄደን success አድርገናል።
ሆነም ቀረ እኮ ነው አሁን ታሪኩ ላይ ያለም ችግሬ ውጤቱ ላይ ግን እንደዛ የተሆነላት ሀገር ያላትን ዜጋ ስናየው
ስነ ምግባሯ የጠፋ አይደለም ተወረርን ወይ እያልኩ እኮ እመጣልሽ። ለዚህ ነው መከባበሩ ነበረ። ቴዎድሮስ ኢትዮጵያን ስላከበራት ነው፣ ለኢትዮጵያ ትልቅ ስነ ምግባር ስላላት ነው ራሱን ያጠፋው። ዮሐንስ ኢትዮጵያን ስላከበራት፣ መሪዎቻችን ሀገራቸውን ሲያከብሩ ስነ ምግባር የሚባለው ነገር ራሱ መሰረት ይጥላል። ሀገራቸውን የማያከብሩበት ዘመን ላይ ስንደርስ ስነ ምግባር ራሱ እየጠፋ ይመጣል። ልብ በይ፣ ቴዎድሮስ ሀገሩን ስላከበረ ሞተ። ዮሐንስ ሀገሩን ስላከበረ ሞተ። ምኒልክ ሀገሩን ስላከበረ ድል አደረገ። እንዳውም አይደለም ከነ ባለቤቱ አብሮ ሄዶ ተጉዞ ድል አደረገ። እንደ አንድ ወታደር ውስጥ ገብተው ይዋጉ ነበር ነው የሚልሽ። መሳሪያ ይዘው እንደ አንድ ወታደር ውስጥ ገብተው ይዋጉ ነበር ነው የሚልሽ። አራት ቦታ ሊቀ መኳስ ቆሞ ማለት ነው። አራት ቦታ እሳቸውን የሚመስል ሊቀ መኳስ በነፈረስ ቆሟል። ንጉሠ ነገሥቱ እዛ ጋ ናቸው። በዚህ ስታያቸው እዛ ጋ ናቸው። እሳቸው ግን ውስጥ ገብተው ነው ተዋጉ የሚባለው። እና ከትልልቆቹ የሚባለው ነገር አለ አይደለም። ዘመን ስትጀምሪ ቴዎድሮስ አገርሽን ስላከበራትና ለሀገርሽ ክብር ስላለው ነው የሞተላት። ዮሐንስም እንደዛው፣ ምኒልክም ክብሩ ስላለ ነው እዛ ድረስ ከነ ባለቤቱ ራሱ እንደ ወታደር፣ ቅድም እንዳልኩሽ የለም፣ እንደ ወታደር ዘልቆ ገብቶ ተዋግቶ የመጣው።
ተነስተው ቢመጡ ላለው
አገርሽን መናቅ የተጀመረው 1928 ዓመተ ምህረት ጥለዋት ሄዱ። እንግሊዝ ሀገር ባስ ተቀመጡ።
ኃይለሥላሴ።
ግን የትላንት አድዋ፣ የትላንት ወዲያ መተማ፣ ከትላንት በስቲያ የነበረው ደግሞ መቅደላ ኢትዮጵያውያን ልብ ውስጥ ስለነበረ ግን እያንዳንዱ ቤቱን ጥሎ ወጥቶ ጫካ ገብቶ 5 ዓመት አፈር ድሜ አስግጦ ጣሊያንን አባረር። እንግሊዝ ኢትዮጵያን ተባብራት ነው የሚባለው ነገር አስቂኝ።
እንደሱ ነው የምንማረው፣ እንደሱ ነው።
እንግሊዝ ተባብራት ነው የሚባለው ነገር አስቂኝ። ቀዳማዊ ኃይለ ሥላሴ ነው በኦሜድላ በኩል አጅቦ የመጣው ካኒንግሃም፣ በቃ ዊንጌት፣ ካኒንግሃም በዚህ በደቡብ በኩል የመጣው፣ ዊንጌት ሲመጣ እሳቸውን አጅቦ ነው የመጣው። አጅቧቸው ነው የመጣው። ጭራሽ በላይ ዘለቀ ፍኖተ ሰላም ላይ አፈር ድሜ ሲያስግጥ እንግሊዝን ጦር እረፍ፣ እኛ ሊያግዝ የመጣ ጦር ነው ሲባል ነጭ ነጭ ነው አላቅም። ከጠላት ጋር ነበረ፣ ከጣሊያን ጋር ነበረ የነበረው፣ ነጭ ነጭ ነው። ያኔ ነው ቂም የተያዘበት። እኛ ወደ ሀገር እንዳንገባ ይፈልጋል ማለት ነው ተብሎ ቂም የተያዘበት ያኔ ነው።
በላይ ዘለቀ ተሰቅሏል የሞተው፣ ቀዳማዊ ኃይለ ሥላሴ ያለ ተሰቀሉት። እንዳውም ትልቅ ግፍ ነው። So የዛን ጊዜ ኢትዮጵያ መከበሯ የሚባለው ነገር የለም። እኔ በስልጣን ልቀመጥ እንጂ
እኔ ከሞትኩኝ ሰርዶ አይብቀል
አይነት ነገር ተጀመረ። አየሽ፣ ጥለዋት ሄዱ። ያውም እንድትወረር ወደምትፈልገው ሀገር እንግሊዝ ኢትዮጵያ መውረር አልፈለገችም። ለምን? 1859 እና 60 ላይ አይተዋለች። 1860 ላይ የት ማነው መቅደላ ላይ ፍርሃት አላት። ምን ይላል ራሱ ናፒየር ሲጽፍ፣ የራሱን ናፒየርና የኢትዮጵያ ጉዞ ብሎ ነው። እንደውም እንደ ጦርነት አይደለም እንትን ያለው። ኢትዮጵያ ውስጥ አለ፣ ኢትዮጵያ ውስጥ አይደለም ለወረራ ለጉብኝት መግባት በባዶ እግር እሾክ ላይ መራመድ ነው አለ። ግራና ቀኝ የየጁ ኦሮሞዎችና የትግራይ ጦሮች ቆሞ አፍጠው እያዩን ነው። ድንገት የዓይናቸው ቀለም ቢቀየር ምን እንደምንሆን አናቅም ነበር። ይህን ያህል ነው ሰግተው ገብተው የወጡት። ስለዚህ አይደግሟትም ኢትዮጵያ። መቅደላ ደርሰው ሲመለሱ ማለት ነው። ያን 1000 አጋሰስ ይዘው ሲሄዱ፣ ስለዚህ ስለማይደግሟት፣ አየሽ፣ ስለማይደግሟት ጣሊያን መጀመሪያ ሞክራለች አይደለም፣ ተስቆባታል። አውሮፓውያን አፍረውባታል። በጣም ነው የጻፉባት። ፔቲት ጋዜጣ ላይ እንዴት እንዴት አድርገው ፈረንሳዮች እንደጻፉ ይታወቃል። እንግሊዞች እንዴት አድርገው እንደጻፉ ይታወቃል። አንገቷን ነው የደፋችው። ድጋሚ 1928 እንድትመጣ ያደረገቻት ደግሞ ራሷ ነች። እንግሊዝ አበርትታ አስታጥቃ ነው የላከቻት። በኋላ ሙሶሊኒና እንግሊዞች ሊጣሉ፣ ሙሶሊኒ ከናዚ ጋር ሲተባበር እንግሊዞች ጋር ጸብ መጣና ለራሳቸው ሲሉ ነው የእኛን አርበኞች ሊያግዙ የገቡት። አለቀ። እዛ ሀገር ሄደው ነው የተቀመጡት። የእኛ መሪ ሲወጡ በካባ ሲመለሱ በእንትን። ያን ጊዜ ነው ይኸውልሽ ይሄ ስነ ምግባር አለ መጀመር ነው እንግዲህ መከባበር የምትባለው ነገር ጠፋች። ሀገርሽን ማክበር ሲያቅትሽ ህዝቡን ማክበር ይሳንሻል። ህዝቡን ማክበር ያቃተው መሪ ደግሞ እርስ በርስ የማይከባበር ማህበረሰብ ነው የሚፈጥረው።
እኔ ልጅ እያለሁ አስታውሳለሁ፣ አያታችን እኛ ጋር ለእረፍት ሲመጣ በማስታጠቢያ ደጅ ውሃ ያስቀምጥ ነበር እና ጠይቀው ነበር፣ ለምንድን እንደዚህ የምታደርገው ሲለው እንኳን ሰው ከብት፣ I mean የዱር አውሬ ውሃ ሊጠማው ሊርበው ይችላል፣ መጥቶ ደጅሽ ላይ እንትን ባዶውን መመለስ የለበትም ይል ነበር። ኢትዮጵያ ማለት በዚህ ልክ ነበረች።
ልክ ነሽ።
ስዕሌ ውስጥ Actual ኡ ላይ ግን የለችም።
በር ከፍቶ የሚበላ በር ከፍቶ ሰው እያየ የሚበላ ህዝብ የነበራት ነች እኮ። በር ዘግቶ መብላት ራሱ እንደ ነውር የተቆጠረባት ሀገር እኮ ነች ኢትዮጵያ። መንገደኛ እንብላ የሚባልባት ሀገር ነች ኢትዮጵያ። ልመና እኮ አታውቅም ኢትዮጵያ። ልመናን እኮ የምታውቀው 1955 አካባቢ እኮ ነው ኢትዮጵያ። አንቺ ራስሽ የኔ ቢጤ አይደለም የምንለው፣